አላህ ስብሓነ ወተዓላ ከፈቀደልን በዚህ በምታዩት በስነ ምግባር የታነጸ ስኬታማ ሙስሊም ሰራተኛ በሚል እናንተን አእምሮ ውስጥ እየሳልኩ በፍጥነት የተዘጋጀ presentation ነው። ያው ብዙ ነገሮችን በውስጡ ቢይዝም ግን ሁሉንም ነገር ከእናንተ ከባንክ ሰራተኞች ካላችሁበት reality አንጻር ነገሮችን እንድታዩ ለማድረግ የመጣ ነው። የመጀመሪያው point ኣችን አላህ ስብሓነሁ ወተዓላ ቁርአን ላይ ስለ ስኬት ብዙ ቦታ አንስቷል። ምንድን ነው ስኬት ብለን ስንል በሁለት ነገሮች ይጠቃለላሉ አንቀጾችን ትቼ። አንደኛው የሚፈራ ነገርን ማምለጥ ሲሆን፣ ሁለተኛው ደግሞ ካመለጡ በኋላ የሚፈለገውን ነገር ማግኘት ነው። ልክ አላህ ስብሓነሁ ወተዓላ እንደሚጠቅሰው ከጀሃነም ያመለጡ ሰዎች ከዛ ደግሞ ጀነት የገቡ ብሎ መጨረሻ ላይ ስኬታማ ናቸው ይላል። ማምለጥ እና ማግኘት የእነዚህ ሁለቱን አያይዞ አንድ ላይ ስኬታማ ናቸው ይላል። እንደ አንድ ሰራተኛ ባለንበት በተለያየ level ላይ የስነ ምግባር ችግር አለ፣ ግንዛቤው ክፍተት፣ እንደዚሁም ደግሞ ስኬት የሚለው ነገር ላይ የተወለጋገዱ እይታዎች አሉ። እነዛን ለማስተካከል እንሞክራለን በአላህ ሱብሓነሁ ወተዓላ ፈቃድ። የመጀመሪያው ስለ ስኬት ስናወራ ቅድም እንዳልኳችሁ ፈኡላኢከ ሁሙል ኻሲሩን፣ እነዚያ ከሳራው ላይ ወድቀዋል፣ ከስረዋል የሚላቸውን ብዙ ቦታ ላይ ቁርአን ይጠቅሳል። እንደዚሁም ደግሞ ተሳካላቸው ብሎ ብዙ ቦታ ላይ ይጠቅሳል። አንዳንዴ ከአኺራ ጋር specific ሆኖ የመጣ አለ፣ ሌላ ቦታ ጀነራል ሆኖ የመጣ አለ። እነዚህ ሁለቱን እንዳለ ወስደን እኔ እነዛን አያዎቹን ተከትዬ አይደለም ዛሬ የማቀርብላችሁ፣ ግን ለስኬት ምን ያስፈልጋል፣ ቁርአን በተለያየ ቦታ ላይ የጠቀሳቸውን የሚሳካላቸው ሰዎች ምን አይነት ባህሪ ሊኖራቸው ይገባል የሚለውን የጠቀሳቸውን በተለያየ መንገድ እናያለን። የመጀመሪያውን የምናየው ከዓላማችን ከተፈጠርንበት ጉዳይ ጋር ተያይዞ ነው። አላህ ስብሓነሁ ወተዓላ ተባረከ ለዚ ቢየዲሂ ልሙልኩ ወሁወ ዐላ ኩሊ ሸይኢን ቀዲር አለዚ ኸለቀ ልመውተ ወልሐያተ ሊየብሉወኩም አዩኩም አሕሰኑ አመላ። አላህ ስብሓነሁ ወተዓላ ያ ንግስና በእጁ የሆነው አምላክ ችሮታው በዛ፣ እርሱም በነገሩ ሁሉ ላይ ቻይ ነው። ያ የትኛችሁ ስራው ያማረ መሆኑን ለመፈተን ሊሞክራችሁ ህይወትና ሞትን ፈጠረ። በዚህ የቁርአን አንቀጽ ህይወትና ሞት የተፈጠረበት ዓላማ ከዚህ ከሰው ልጆች ውስጥ ማን አሕሰን የሆነ ስራ ይሰራል፣ ምርጥ ስራ አይደለም፣ አሕሰን best ማለት ነው። ማን best good አይደለም፣ better አይደለም፣ best አሕሰን ነው አረብኛ የተጠቀሙ። አሕሰን የሆነ ስራ ማን እንደሚሰራ ለመለየት ነው የተፈጠርነው። ለዚህ ሞት የሚባለው ህይወት የሚባለው የተገኘው ለስራ ነው። ስራው ዝም ብሎ መስራት ሳይሆን ማን ነው best አድርጎ የሚሰራ የሚለውን አላህ ሱብሓነሁ ወተዓላ ለመፈተን ነው ያመጣው። ይህንኑ concept በሌላ የቁርአን አያ ላይ አላህ ሱብሓነሁ ወተዓላ ያነሳልናል። በዚህ ቁርአን አያ ላይ አላህ ሱብሓነሁ ወተዓላ وهو الذي خلق السماوات والأرض في ستة أيام وكان عرشه على الماء ليبلوكم أيكم أحسن عملا። አሁንም أحسن عملا ማን የበለጠ ምርጥ ስራ ይሰራል የሚለውን እርሱ ያ ሰማያትና ምድርን በ6 ቀናቶች ውስጥ የፈጠረ፣ አርሹ በውሃ ላይ ነበረ፣ የትኛችሁ ስራው ያማረ መሆኑን ይፈትናችሁ ዘንድ። አሁንም ዓላማው ማን የተሻለ ምርጥ ስራ ይሰራል የሚለውን ለመፈተን ነው አላህ ሱብሓነሁ ወተዓላ ይሄን ያደረገው። በሶስተኛው ደረጃ ደግሞ አላህ ሱብሓነሁ ወተዓላ በተመሳሳይ concept ና إنا جعلنا ما على الأرض زينة لها لنبلوهم أيهم أحسن عملا። አላህ ሱብሓነሁ ወተዓላ በዚህ አንቀጽ እኛ ማንኛው ስራው ያማረ መሆኑን ልንፈትናቸው በምድር ላይ ያለን ሁሉ ለእርሷ ጌጥ አደረግን። አላህ የሰው ልጅን ምድር ላይ ፈጥሮ የሚያስፈልገውን ብዙ ነገሮች አሟልቶ ይሄ የተደረገበት ዓላማ ማን best የሆነ ስራ ይሰራል የሚለውን መፈተን፣ ከጅምሩ ሞትና ህይወት የተፈጠረው እንደዚሁ ምድር ላይ የሚያስፈልገን ዐለይሂ ወሰለም በሐዲስም إن الله يحب إذا عمل أحدكم عملا أن يتقنه። አላህ ሱብሓነሁ ወተዓላ አንዳችሁ ስራ ሲሰራ አሳምሮ መስራትን አላህ ይወዳል አለ። ስራ ሲሰራ አሳምሮ መስራት፣ ኢትቃን ወይም perfection አላህ የሚወደው ነው። ዝም ብሎ ስራ አይደለም ከኛ የሚፈለገው። በተሰማራንበት ዘርፍ ላይ በኢትቃን መስራት፣ በ high excellence መስራት ከኛ የሚጠበቅ የዲናችን አካል ነው። ይህን እንደዚሁ ካየን በኋላ ቀጥሎ ስራ ሲሰራ competition ሲኖር ደረጃ ማግኘት አለ። ማነው high status የሚያገኘው? ማነው ከእናንተ መሀል በ performance፣ ማነው በተለያየ level የተሻለ የሚያገኘው ስንል ቁርአን ውስጥ ከፍ ያለ ደረጃ የሚገኝባቸው አራት ነገሮች ናቸው የተጠቀሱት መንገዶቹ ማለት ነው። የመጀመሪያው ስራ ነው። ደረጃ የሚገኘው ሰርቶ ነው፣ በምኞት አይደለም፣ ተሰርቶ ነው የሚገኘው ማለት ነው። አላህ ሱብሓነሁ ወተዓላ የተለያዩ ደረጃ ስላገኙ ሰዎች ሲናገር ولكل درجات مما عملوا፣ ለሁሉም የተለያየ ደረጃ አላቸው በሰሩት ስራ ምክንያት ነው። ይሄን የደረጃ difference የፈጠረው የሰሩት ስራ ነው። እንዴት ሰሩ ነው። በ excellence ሰርተዋል አልሰሩም፣ አሰራራቸው የስራ ሁኔታቸው ነው ይህን ደረጃ የፈጠረው። ይህን ሱረቱል አንዓም 132 ላይ ይነግረናል። ሱረቱል አህቃፍ 19 ቁጥር ላይም አላህ ሱብሓነሁ ወተዓላ በተመሳሳይ ولكل درجات مما عملوا፣ ለሁሉም ከሰሩት ስራ ደረጃዎች አላቸው ነው። ሁላችንም ደረጃ እንፈልጋለን። ያ ደረጃ የሚገኘው በምንድን ነው? በምንሰራው ስራ ነው። የመጀመሪያው ከስራ ጋር የተያያዘ ነው። ሁለተኛው የላቀ ደረጃን በእውቀት ብልጫ ማግኘት ነው። አላህ ቁርአን ውስጥ ያስቀመጠው ሌላኛው ዝም ብሎ በምኞት አይደለም፣ እውቀት ጋር የተያያዘ ነው። ምን ይላል አላህ ሱብሓነሁ ወተዓላ? يرفع الله الذين آمنوا منكم والذين أوتوا العلم درجات። አላህ ሱብሓነሁ ወተዓላ ከእናንተ እነዚያን ያመኑትንና እነዚያንም እውቀት የተሰጡትን በደረጃዎች ከፍ ያደርጋል። ደረጃ የሚፈልግ ሰው በተሰማራበት ዘርፍ እውቀቱን ከፍ ማድረግ ነው። ይሄ ሌላኛው አላህ ሱብሓነሁ ወተዓላ ያስቀመጠው። የሚቀጥለው ደግሞ ትግል ነው። ያለ ትግል ደረጃ የለም። ዝም ብሎ በምኞት የሚመጣ ነገር የለም። በፈለጋችሁበት መንገድ ተሰማሩ፣ በዛ ደረጃ ለማግኘት struggle ማድረግ ያስፈልጋል ማለት ነው። فضل الله المجاهدين بأموالهم وأنفسهم على القاعدين درجات ይላል። አላህ ሱብሓነሁ ወተዓላ ከሚቀመጡ ሰዎች የሚታገሉ ሰዎችን በደረጃ ከፍ ያደርጋል። ደረጃ ከትግል ጋር ተያይዞ ነው የመጣው። የትም ተሰማራ፣ እያንዳንዱ ሰው በሚያደርገው ትግል ነው ደረጃ የሚያገኘው፣ high status የሚገኘው። የሚቀጥለው ከቅድሙ ጋር ተያይዞ በእምነትና በመልካም ስራ መጥቷል። ومن يأته مؤمنا قد عمل الصالحات فأولئك لهم الدرجات العلى። በጎ ስራዎችን በእርግጥ የሰራ ምእመን ሆኖ የመጣ ሰው እነዚያ ለነሱ ከፍተኛ ደረጃዎች አሏቸው። ማመን ነው፣ ከዛ ስራ ነው። ሁለቱ አንድ ላይ ነው የመጣው። ቅድምም እምነትና እውቀት ካላመንክበት በምታውቀው አትሰራበትም። ብዙ ነገር እኮ አውቅ ነበረ ግን አልሰራህበትም። እዚህ ጋርም ደግሞ ምንድን ነው የመጣው? እምነትና መልካም ስራ ከስራ ጋር ተያይዞ ነው የመጣው ማለት ነው። ሌላው ለመልካም ስራ ቀድሞ በመገኘት ነው። ቀድሞ መገኘት የሚባለው ነገር ቅድም ኡስታዝ አቡበከር እንዳሉ በብዙ ቦታ ላይ ቁርአን ውስጥ መጥቷል። ቀድሞ መገኘት ያስፈልጋል በብዙ ነገር። አላህ ሱብሓነሁ ወተዓላ ምን ይላል? ፈስተቢቁል ኸይራት፣ ወደ መልካም ስራዎች ተሽቀዳደሙ። መሽቀዳደም የሚባል competition የሚባል አለ ማለት ነው። ተሽቀዳደሙ ነው። በሌላ ቦታ ላይ መሽቀዳደም ብቻ አይደለም፣ መቅደም ያስፈልጋል። Competition process ኡ ግን ቀድመሃል አልቀደምክም ነው ቀጥሎ የሚመጣው በ competition ውስጥ። ምን ይላል አላህ ሱብሓነሁ? أولئك يسارعون في الخيرات وهم لها سابقون። እነዚያ በመልካም ስራዎች ይጣደፋሉ፣ ለእርሷም ቀዳሚዎች ናቸው። ከኛ የሚጠበቀው competition አለ፣ ቀድሞ መገኘትን ነው ማለት ነው። ሌላው በእስልምና ውስጥ ሰዎች የተሻለ ስራ ሰሩ ተብሎ የሚወሰደው ያ ስራ ለሰው benefit የሚያደርግ የሚጠቅም ሆኖ ሲገኝ ነው።
ነቢዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? ኸይሩ ናሲ አንፈዑሁም ሊናስ፣ ከሰዎች ሁሉ በላጩ ይበልጥ ለሰው የጠቀመው ነው። ይበልጥ በሚሰራው ስራ የተሻለ ከሌሎቹ ሰውን የበለጠው እሱ ነው በደረጃ የሚበልጠው ማለት ነው። ሚዛኑ ምንድን ነው? ሰዎችን መጥቀም ነው እንጂ እኛ ቁጭ ብለን ጥሩ ነን ብንል አይሆንም። በምትሰራው ስራ ማነው ከሰሩት መሀል የተሻለ community ውን benefit ያደረገ የሚለው ነው ሚዛኑ ማለት ነው። በሌላ ሐዲስ ደግሞ ነቢዩ ሰለላሁ ዐለይሂ ወሰለም፣ ጠበራኒ ነው ሁለቱንም የዘገቡት፣ አሐቡ ናሲ ኢለላሂ አንፈዑሁም ሊናስ፣ ከሰዎች መሀል ይበልጥ አላህ ዘንድ የሚወደደው ይበልጥ ሰዎችን የጠቀመው ነው ካሉ ሰዎች መሀል ማለት ነው። ሌላው በዚህ ስራ ውስጥ challenge always አለ። ግን በ challenge ውስጥ ምን ሰራን ነው። ሰዎች challenge የሌለበት፣ struggle የሌለበት፣ ፍትጊያ የሌለበት ቦታ ከሆነ ሽልማትም አያስፈልግም። ምክንያቱም vacuum ውስጥ ብቻህን የፈለግከውን ማድረግ በምትችልበት ቦታ ላይ competition ም የለም፣ ምንም የለም። ነቢዩ ሰለላሁ ዐለይሂ ወሰለም ከቅያማ ጋር አያይዘው ምን ይላሉ? إن قامت الساعة وفي يد أحدكم فسيلة فإن استطاع ألا يقوم حتى يغرسها فليفعل። ከእናንተ መሃል መካከል በእጁ ላይ ችግኝ ይዞ ሊተክል process ላይ እያለ የውመል ቂያማ ቢቆምበት ሳይተክል አይነሳ እስከቻለ ድረስ። ምንድን ነው የምጠቅመው ችግኟ? ቅያማ እየቆመ እኮ የኔ ስራ መስራት ነው። ይሄን አደርጋለሁ ብዬ የወጣሁትን ነገር ቅያማ እንኳን ቢቆም፣ ቅያማ ቆሟል፣ ዛፏ ትበቅላለች ወይ አትበቅልም ወይ፣ እዛ ውስጥ አትግቡ፣ ይታገል ነው ለመትከል ማለት አጅር ያገኝበታል። Process ኡ ራሱ end ኡን ባናየው ጥሩ ደረጃ process ኡ ከኛ የሚጠበቀውን ካደረገ አጅር እናገኝበታለን ማለት ነው። Challenge ውስጥ ስንሆን፣ struggle ውስጥ ስንሆን፣ በዛ ውስጥ ታግሎ የተሻለ ነገር ለማሳካት መስራት ያስፈልጋል። ሌላው ነቢዩ ሰለላሁ ዐለይሂ ወሰለም ካስተማሩን መሀል በጠዋት ተነስቶ ወደ ስራ መግባት። በጠዋት ተነስቶ ወደ ስራ መግባት ላይ ረሱል ሰለላሁ ዐለይሂ ወሰለም ምን ይላሉ? اللهم بارك لأمتي في بكورها። በጠዋት ተነስተው ወደ ስራ ሲሰማሩ በረካ አድርግላቸው ለህዝቦች። Always የጠዋት ጊዜ special ቦታ አለው። በተለይ ደግሞ ከሱቢ በኋላ መተኛት ደግሞ የተጠላ ነው። ለምን? በዛ ሰዓት ነው በቃ በረካ ያለው ማለት ነው። ወደ ስራ successful ለመሆን መግባት የሚጠበቀው ማለት ነው። ሌላው ከክፍያ ጋር ይያያዛል። ስንሰራ፣ ድርጅት ስንሆን፣ የተለያየ ነገር አብረን ነው የምንሰራው። Sometimes ሰው እያሰራን፣ እናንተ የተለያየ መሪዎች ናችሁ፣ አብሯቸው የሚሰሩ ሰዎች አሉ። የሰራተኛን ደሞዝ በተገቢ ሁኔታ መክፈል ወይንም ደግሞ አለማዘግየትን ዲናችን ያስተምረናል። ለምን? እነዛ ሰዎችን ስናሰራቸው በእነሱ ስራ ምክንያት ነው አንዱ success የምንፈልገው። እኛ ብቻችንን ሰርተን አንችልም። ከፍለንም አዘንም መርተንም የምናሰራቸው ስራዎች indirectly ያለ ጥቅም አይደለም የሚሰሩት። ወይ ጥቅሙ አዱንያ ነው ወይ አኼራ ነው። እንደዛ ከሆነ እዛ ያገኛለሁ ነው፣ otherwise እዚህ ያገኛለሁ ነው። በዛ ሁኔታ ላይ ረሱል ሰለላሁ ዐለይሂ ወሰለም ምን ይላሉ? أعطوا الأجير أجره قبل أن يجف عرقه፣ የሰራተኛን ክፍያ ላቡ ሳይደርቅ ክፈሉት። አዘግይቶ አንዛዝቶ አመላልሶ መክፈል የተጠላ ነው ማለት ነው። ሌላው ምክክርን በሁሉም ዘርፍ ላይ ዲናችን ያነሳል። ተመካክሮ መወሰንን። ረሱል ሰለላሁ ዐለይሂ ወሰለም ነቢይ ናቸው። አላህ ዋህይ ያውርድላቸው። ከዚሁ ጋር ሆኖ ተከታዮቻቸውን እንዲያማክሩ ታዘዙ። ምክክር አድርጉ በጉዳዩ ላይ። ትመራላችሁ። የተለያየ department፣ የተለያየ ቅርንጫፍ፣ የተለያየ ምክክር እንዴት ነው? መማከር መመካከር ያስፈልጋል። ብቻችንን የታየንን ክልል አይሆንም። አላህ ሱብሓነሁ ወተዓላ ምን وشاورهم في الأمر فإذا عزمت فتوكل على الله፣ በነገሮች ሁሉ ላይ አማክራቸው። ግን finally ከምክክሩ በኋላ decide ስታደርግ ምንድን ነው? በአላህ ላይ ተመካ። መጀመሪያ idea ዎች ይለዋወጣሉ፣ ሀሳብ ይንሸራሸራል። Final decide ካደረግክ በኋላ በአላህ ተመካ። ምክክር important። ሌላው በመልካም ነገር መረዳዳት ነው።
ሰው ስንመራ፣ የተለያየ ስራ ስንሰራ ቅድም እንዳልኩት ብቻችንን አይደለንም። ብዙ ሰዎች አብረውን አሉ። ብዙ አካላት involve ያደርጋሉ። ከሰው ጋር ተባብረን ነው የምንሰራው። ብቻችንን በዚህ ዓለም ላይ ትልቅ ስኬት ማሳካት አንችልም። በሁሉ ነገር ላይ የሌሎች አካል ጋር መተባበር ይፈልጋል። ለዚህ ነው አላህ وتعاونوا على البر والتقوى ولا تعاونوا على الإثم والعدوان። ምን ይላል? በበጎ ነገርና አላህን በመፍራት ተረዳዱ፣ ግን በኃጢአትና ወሰንን በማለፍ አትረዳዱ ይላል። ጥሩ ነገር ላይ cooperate ማድረግ፣ መተባበር ከኛ expect ይደረጋል። ሌላው ምስጋና ነው። እንደ አንድ ሰው አላህ ስብሓነሁ ወተዓላ ከኛ የሚፈልገው ማመስገን ነው። ለደረስንበት፣ ለፍተን ላገኘነው ስናመሰግን ይጨመርላቸዋል ነው። ምን ይላል አላህ? ጌታችሁም وإذ تأذن ربكم لئن شكرتم لأزيدنكم ولئن كفرتم إن عذابي لشديد። ጌታችሁም ብታመሰግኑ በእርግጥ እጨምርላችኋለሁ፣ ብትክዱ እቀጣችኋለሁ፣ ቅጣቴ በእርግጥ ብርቱ ነውና በማለትም ባስታወቀ ጊዜ አስታውስ ይላል። አመስጋኝነት important ነው። ሁሌ የሚያማርር ሰው successful አይሆንም። ምክንያቱም ፊት ለፊቱ ያለው opportunity ላይ ትቶ ትናንት ስላለፈው፣ fail ስላደረገው፣ እንትና እንዲሆነ፣ እንትና እንዲሆነ፣ በጊዜው ሹራ ይደረጋል፣ ምክክር ይደረጋል፣ whatever። ግን decide አድርገን ወደ ተግባር ከገባን በኋላ accept አድርገን ነው ወደሚቀጥለው አላህን እያመሰገን እንሄዳለን። ሌላው የተጠያቂነት ነው። ስራ ስንሰራ ኃላፊዎች ነን። አንድም ሰው ይሁን ቅርንጫፍም ይሁን የሆኑ አካላትም ይሁን በእኛ ስር አሉ ምንመራቸው። እያንዳንዳችን ኃላፊ ከላይ ያሉብን ኃላፊዎች ባያዩንም እኛም በተራችን ኃላፊዎችም ሆነን እያንዳንዱ ሰው በተጠያቂነት ስሜት እንዲሰራ ማድረግ ያስፈልጋል። كلكم راع وكلكم مسؤول عن رعيته، فالأمير الذي على الناس راع عليهم وهو مسؤول عنهم። ሁላችሁም ጠባቂዎች ናችሁ። በተሰጣችሁ ኃላፊነት፣ አማና፣ responsibility ጠባቂዎች ናችሁ። በምትጠብቁት ነገርም ትጠየቃላችሁ። በሰዎች ላይ ኃላፊ የተደረገም በሰዎቹ ላይ ባለው ኃላፊነት ይጠየቃል ብለው ነቢዩ ሰለላሁ ዐለይሂ ወሰለም ተናግረዋል። በዚህ ኃላፊነት ላይ ያልተሰማራ ሰው የለም። ሌላው ስራ ስንሰራ ፍትሐዊ መሆን በጣም important። የፍትህ መዛባት ዛሬ የሆነ ቦታ አዛብተን ያለፍን ቢመስለንም የሆነ ቦታ ጠልፎ ይጥለናል። የሆነ ቦታ ስራችንን የለፋንለትን ሁሉ ዜሮ ያስገባል እና የምንሰራው system ኡ፣ አሰራሩ ፍትሐዊ መሆን ያስፈልጋል። አላህ ምን ይላል? እናንተ ያመናችሁ ሰዎች ሆይ፣ ለአላህ በትክክል ቀጥተኞች፣ በትክክል መስካሪዎች ሁኑ። ህዝቦችንም መጥላት ባለማስተካከል ላይ አይገፋፋችሁ። አስተካክሉ። እርሱ ማስተካከል ለአላህ ፍራቻ በጣም የቀረበ ነው። አላህንም ፍሩ። አላህ በምትሰሩት ነገር ሁሉ ውስጥ አዋቂ ነው ይላል። Sometimes የሆነን ሰው አንዱ ይጠላና ለሱ ብሎ እንደሚሰራ ያህል maybe immediate አለቃው ወይ partner ኡ ወይ ምናምን የሚሰራው ከዛ ፍትሐዊ ሳይሆን ይሄዳል። የዛ ጥላቻ ያሳውራል፣ ሰው ይገፋፋል ፍትሐዊ ላለመሆን። የተለያዩ ነገሮችን አጣሞ ለእንትና ሲሆን yes፣ ለእንትና ሲሆን no፣ የሆነ ነገር ሲሆን እንደዚህ አይነት ፍትሐዊ ማጣት አጠቃላይ fail እንድናደርግ ያደርጋል። ልክ እንደዚሁ يا أيها الذين آمنوا كونوا قوامين بالقسط شهداء لله ولو على أنفسكم። እናንተ ያመናችሁ ሰዎች ሆይ፣ በትክክል ፍትህ ቋሚዎች በነፍሶቻችሁ ላይ ወይም በወላጆቻችሁ ላይ በቅርብ ዘመዶች ላይ ቢሆን እንኳ ለአላህ መስካሪዎች ሁኑ። ሀብታም ወይም ድሃ ቢሆን አላህ በእርሱና በእናንተ ይበልጥ ከእናንተ ይበልጥ ተገቢ ነው። እንዳታዳሉም ዝንባሌን አትከተሉ፣ ስሜትን አትከተሉ ነው። ብታጣምሙም ወይም መመስከርን ብትተው አላህ በምትሰሩት ሁሉ ውስጥ አዋቂ ነው። ለራሳችን ሲሆን የምንፈልገው እናደርጋለን። ሌላ ሰው ደግሞ ሲሆን እንደዛ ነው። የሆነ ሰው status ኡን አይተን service መስጠት ጋር የተያያዙ problem ኦች እንዳይፈጠሩ ማለት ነው። ሌላው ስራ ስንሰራም ስናሰራ ብቃት በጣም important። ብቃት እና ብቃት ብቻውን በቂ አይደለም፣ ታማኝ መሆን አለበት። በጣም ብቃት ያላቸው ግን ታማኝ ያልሆኑ ሰዎች አሉ። ሁለቱንም አቆራኝቶ ዲኑ ያመጣ።
ከነቢዩ ዩሱፍ ዓለይሂ ሰላም ታሪክ ጋር ነው የመጣው። አላህ በኋላ የዩሱፍ ሚስት የሆነችውን ሴት ንግግርም አጽድቆ ለእኛ በቁርአን ውስጥ ነገረው። قالت إحداهما يا أبت استأجره إن خير من استأجرت القوي الأمين። ከሁለቱ አንደኛይቱ አባቴ ሆይ ቅጠረው፣ ሙሳ ነው እንግዲህ፣ ሙሳን ቅጠረው፣ ከቀጠርከው ሰው ሁሉ በላጩ ብርቱ ታማኝ ነው። ብርታት ወይም በዛ በተሰማራበት area ላይ ብርቱ መሆን plus ታማኝ መሆን በስራ ዓለም ላይ important ሂደት ነው። ሌላው ነቢዩ ስ ሰለም የሚነግሩን ባለ አምስት እርከን ብዙዎቻችሁ የምታውቁት ከስራ ጋር የተያያዘ ሐዲስ ነው። ስራ ስንሰራ እነዚህ አምስቱ ነገሮች parallelly መጥተዋል። የአተገባበር ሂደት ጋር ነው። የመጀመሪያው المؤمن القوي خير وأحب إلى الله من المؤمن الضعيف። ጠንካራ አማኝ ከደካማ አማኝ በላጭና በአላህ ዘንድም ይበልጥ ተወዳጅ ነው። ምንድነው ሐዲሱ? ጠንካራ ሁኑ ነው። ጠንካራ ሁኑ ያላችሁበት። ሁሉም መልካም ቢሆኑ አማኝ ሆነው ያ የተበለጠውም ቢሆን ያው የሆነ ጥሩ quality አለው፣ ግን የሚበልጠውን ሆኖ ነው። ቀጥሎ ምንድን ነው የሚለው? በአላህ ታገዝ ነው። ከዛ በፊት አንደኛ ጠንካራ ሁን ነው አንቀጾ የሚለው። ሁለተኛ በሚጠቅም ነገር ላይ ጉጉ ሁን፣ በሚጠቅማችሁ ነገር ላይ ማለት ነው። ምንድን ነው የሚለው? احرص على ما ينفعك፣ በሚጠቅም ነገር ላይ በጉጉት ሙጭጭ ብለህ ይዘኸው ያ ነገር ላይ stress አድርገህ ተገኝ ነው። ይሄ ሁለተኛው። Okay፣ ሙጭጭ ብለህ በጉጉት በ passion ያዝከው። ቀጥሎስ በአላህ ታገዝ፣ በአላህ እገዛም ያስፈልጋል ማለት ነው። እዚህ ጋም አያቆምም ሐዲሱ። አትስነፍ መጣ። ስንፍና የሚያጓጓ ነገርን ከያዝክ በኋላ በ passion ይዘኸው በአላህም ካልታገዝ እንደዚሁም ሰንፈህም ከተው ስኬቱ አይኖርም ማለት ነው። አትስነፍ አለ። ሳንሰነፍ ጥንካሬን አስገኝተን በአላህ ታግዘን ሳንሰንፍ ሰራን። ከሰራን በኋላ ግን ሊሳካም ላይሳካም ይችላል። እኛ ማድረግ ያለብንን maximum effort አድርገናል። በዚህ ጊዜ ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም? ይህ ነገር ባይሳካ ምንድን ነው የምንለው? አንዳች ነገር ሲገጥመን ይህን ነገር አድርጌ ቢሆን ኖሮ፣ እንዲህ ቢሆን ኖሮ አይሆንም ነበር፣ እንደዚህ ባይሆን ኖሮ እያላችሁ ቢሆን ኖሮን በር አትክፈቱ። በቃ አላህ የወሰነ ሆነ ብላችሁ ያንን ነገር እለፉት ነው። የሚቀጥለው ሌላ ስራ አለ፣ competition ነው። ቆመን እኛ አናወራም። እንዲህ ሆኖ ነው፣ እንደዛ ሆኖ ነው፣ ጭቅጭቅ፣ ከዛ ጸብ፣ ከዛ ክፍፍል አይሆንም። በቃ መጀመሪያ ጠንካራ አማኝ ሁን ተብሎ ተነግሮናል። ከዛ ብዙ ነገር ላይ busy ልትሆን ትችላለህ። በሚጠቅምህ ነገር ላይ احرص على ما ينفعك፣ ጥቅም አለው የለውም፣ በሚጠቅም ነገር ላይ stress አድርጋችሁ ያዙ፣ አላህ ታግዙ። ከዛ ስንፍና ይኖር። ይህን አድርገህ ሰርተህ finally ካልሆነ አላህ የወሰነው ሆነ ብለህ ወደሚቀጥለው step መሄድ ነው። ይህን ስንል አንማርም ማለታችን ነው። ሌላው ከውድቀት ጋር ተያይዞ ደግሞ በተለያየ መልኩ የመጡ አሉ። እነሱ ጋር ስናይ ምንድን ነው ኪሳራ ብለን ስንል የሆነ ነገር ሰርተን ለፍተን አለመሳካት ነው። አላህ ምን ይላል? قل هل ننبئكم بالأخسرين أعمالا الذين ضل سعيهم في الحياة الدنيا وهم يحسبون أنهم يحسنون صنعا። በስራዎቹ በጣም ከሳሪዎች እንንገራችሁ ወይ? ማናቸው የከሰሩ ሰዎች የሚባሉትን እንንገራችሁ ወይ? እነዚያ እነሱ ስራን የሚያሳምሩ የሚመስላቸው፣ የለፉ ነው እኮ፣ ግን አሳምሬ እየሰራው ነው ብሎ እየመሰላቸው፣ ግን practically አሳምረው እየሰሩ አይደለም። የሚያሳምሩ ስራን የሚያሳምሩ የሚመስላቸው ሲሆን በቅርብቱ ህይወት ስራቸው እየጠፋችባቸው ናቸው። ስራ ሰርተዋል፣ አሳምሬያለሁ ብሎ አስበዋል። Practically ግን አሳምረው እየሰሩ አይደለም። Finally fail ያደረጉት እነዚህ ናቸው ይላል። እኛ መሰለን ሳይሆን መሆን ነው መሰረታዊ ነገር። ይህ ካለው competition አንጻር፣ expect ከሚደረገውን አንጻር አሳምረን እየሰራን ነው ወይስ አይደለም ነው እንጂ እኔ አሳምሬ እየሰራሁ ነው ብዬ ስላሰብኩ ወይ ስለመሰለኝ አይደለም። Practically የመሰለኝ አይደለም ውድድሩ፣ ውጤቱና ስራው ነው ውድድሩና በዚያ ምክንያት ውድቀት ይመጣል። ሌላው የስራ መበላሸት ነው። ለፍተን ሰርተን finally ተበላሸ ስራው፣ ተሳካ፣ ያ ውድቀት የምንለው ነው። ምን ይላል? أولئك حبطت أعمالهم في الدنيا والآخرة وأولئك هم الخاسرون። እነዚያ ስራዎቻቸው በቅርቢቱም በመጨረሻይቱም ዓለም ተበላሹ፣ እነዚያም ከሳሪዎቹ እነሱ ናቸው። ክስረት ወይም ውድቀት ከስራ መበላሸት ጋር የተያያዘ ነው። ለፍተህ የሰራው ነገር ከተበላሸ that's failure ማለት ነው። ያንን ነው። በሌላ የቁርአን አንቀጽ ላይ ሱረቱል ማኢዳ ላይ አላህ ምን ይላል? حبطت أعمالهم فهم خاسرون ነው። فأصبحوا خاسرون ነው። ስራዎቻቸው ተበላሹ፣ ከሳሪዎችም ሆኑ ነው። ክስረት ከስራ መበላሸት ጋር የተያያዘ ነው። በትክክል ካለመስራት ጋርም ይያያዛል። ሌላኛው ሙስና፣ አንድ ስርዓት፣ አንድ ተቋም፣ አንድ የሆነ system አንዱ fail የሚያደርገው ውድቀት የሚመጣው ከሙስና ጋር የተያያዘ። ሙስና አይነቱ ብዙ ነው። Sometimes ሰዎች ያው የሆነ position ላይ ሲሆኑ ለራሳቸው የፈለጉትን እየወሰኑ ይሄዳሉ። ይህንን ነቢዩ ሰለላሁ ዐለይሂ ወሰለም ምን ነው? من استعملناه على عمل فرزقناه رزقا فمن أخذ بعد ذلك فهو غلول ይላሉ። አላህ መልእክተኛ ሰለላሁ ዐለይሂ ወሰለም የሆነ ስራን ቀጥረን በክፍያ ያሰራነው ሰው ደሞዙን ከከፈልነው በኋላ ሌላ በራሱ ገንዘብ የወሰደ ይህ ድርጊቱ ስርቆት ወይም ሌብነት ይባላል። ወስዷል በራሱ ከተከፈለው ውጭ ከወሰደ፣ ከተስማማ ውጭ ስርቆት ነው። ሙስና ያው። ሌላ ደግሞ የሚገርም ሐዲስ ደግሞ ይመጣል እዚህ ጋር። ከአቢ ሁመይድ አሳዕዲ በተላለፈው ሐዲስ ኢማም ቡኻሪ በዘገቡት ነው። ነቢዩ ሰለላሁ ዐለይሂ ወሰለም አንድ ሰሃባን ዘካ እንዲሰበስብ መደቡትና ከሰዎች ሄደው፣ ያው ዛሬ ታክስ እንደሚሰበስቡ ሰዎች ብላችሁ አስቡ። ሄደው ታክስ ይሰበስባል። ሰብስቦ ይህን ያህል ይዞ መጣና ይሄ የእናንተ ነው አለ። ይሄ ደግሞ ለእኔ ስጦታ የተሰጠኝ ነው አለ። ይሰበስብ ሄደው ምንድን ነው የሚለው ሐዲሱ? ረሱል ሰለላሁ ዐለይሂ ወሰለም በጣም ተናደዱ። ሰውየው እንደዛ ሲል ምን አሉት? فإني أستعمل رجالا منكم على أمور مما ولاني الله فيأتي أحدكم فيقول፣ እኔ አላህ ከሰጠኝ ኃላፊነት ላይ፣ ከሰጠኝ ኃላፊነቶች መሃል ከእናንተ ውስጥ እኔ ሰዎችን በተለያየ ኃላፊነት ላይ መድቤ አሰራለሁኝ። ከእናንተ ውስጥ አንዱ መጥቶ ይህ የእናንተ ገንዘብ ነው፣ ይህ ደግሞ የኔ ነው፣ የተሰጠኝ ስጦታ ነው ይላል። ከዛ ረሱል ሰለላሁ ዐለይሂ ወሰለም ንግግራቸው በጣም እዚህ ጋር የሚገርመው ምን አሉ? أهديت لي أفلا جلس في بيت أبيه وبيت أمه حتى تأتي هديته إن كان صادقا ይላል። እውነተኛ ከሆነ እናትና የአባቱ ቤት አይቀመጥምና ያ ያለው ገንዘብ ቤት ሲመጣለት አይመለከትም ወይ? Somebody የሆነ ቦታ ላይ ስለተቀመጥክ ነው፣ እዚህ ቦታ ጋር የሆነ ጥቅም ያለው ሰው ነው የሰጠህ እንጂ የሚሰጥማ ከሆነ ቤት ተቀምጠህ ቤት ይመጣልህ ነበር ነው። እንዲህ እንዲህ ይላል ብለው ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉና በአላህ እምላለሁ አንዳችሁ ከገንዘብ ቅንጣት አይወስድም፣ በዕለተ ትንሣኤ ያንኑ የወሰደው አላህ አሸክሞት ቢያመጣው እንጂ። በዚህ ምድር ላይ በዚህ መልኩ የወሰደን አካል እዛው የውመል ቂያማ አሸክሞት ቢያመጣው ቢቀሰቅሰው እንጂ። ሌላው የ failure ምክንያት ያው ሰራተኞች መሀል ሲሰሩም ሽልማት ይፈልጋሉ፣ ሳይሰሩም እድገትና ሽልማት ይፈልጓል። አላህ ስብሐነሁ ወተዓላ ይህንን በቁርአን ላይ የነገረን لا تحسبن الذين يفرحون بما أوتوا ويحبون أن يحمدوا بما لم يفعلوا فلا تحسبنهم بمفازة من العذاب ولهم عذاب أليم። እነዚያ በሰሩት ነገር የሚደሰቱና ባልሰሩትም መመስገንን የሚወዱ፣ ባልሰሩትም ነገር መመስገንን የሚወዱት አታስብ፣ ከቅጣት በመዳን ላይ ናቸው ብለህ አታስብ። እነሱ አሳማሚ ቅጣት አላቸው። ሰው በሰራው መመስገን natural፣ ግን ሳይሰራም ለምን እንዲህ አይደረግልኝም? بما لم يفعلوا ነው። ባልሰሩት መመስገንን መፈለግ የለም። ያልሰራ ሰው መቀጣት አለበት።
መጠየቅ አለበት። እንኳን ልሸለም አይደለም። ይህን culture ነው አንዱ failure የሚያመጣው ማለት ነው። ሌላው ቁርአን ላይ የጠቀሰን ነፃነትና ብቃት ከሌለው ሰራተኛ ጋር የተያዘ ነው። ضرب الله مثلا عبدا مملوكا لا يقدر على شيء ومن رزقناه منا رزقا حسنا فهو ينفق منه سرا وجهرا هل يستويان ይላል። በምንም ላይ የማይችል፣ ምንም ችሎታ የሌለው ሰው፣ እንደገና ችሎታ የለውም፣ ባሪያ ነው፣ freedom የለውም። ይሄ ሰውና አላህ ሱብሓነሁ ወተዓላ ከኛ መልካም ሲሳይ የሰጠነው እርሱም ከተሰጠው ነገር በሚስጥርና በግልጽ የሚለግስን ሰው፣ ነፃ የሆነ ሰው፣ እነዚህ ሁለቱ ይስተካከላሉ ወይ ይላል። የመጀመሪያው ባርነት ስር ነው ያለው፣ freedom የለውም። At the same time ባሪያ ሆኖ ምንም ችሎታ የለውም። ያኛው ደግሞ freedom አለው፣ በግልጽ በስውርም ስራ ይሰራል፣ ሰደቃ ይሰጣል፣ ከተሰጠው ገንዘብ የተለያየ ስራ ይስተካከላሉ ወይ? Sometimes ምንም የማይችል ሰው አምጥተህ ውጤት expect ማድረግ የለም። ወይ ደግሞ ሰውየው የሚችልም ቢሆን እንዳይወስን እንዳይሰራበት freedom ነፍገው መስራት አይቻልም። ስለዚህ ሰዎች ብቃትም ያስፈልጋቸዋል፣ ነፃነትም ያስፈልጋቸዋል። በተቀመጡበት ቦታ ላይ ወስነው maximum ውጤታቸውን እንዲያሳዩ ነው። ሌላው እንደዚሁ وضرب الله مثلا رجلين أحدهما أبكم لا يقدر على شيء وهو كل على مولاه أينما يوجهه لا يأتي بخير هل يستوي وهو من يأمر بالعدل وهو على صراط مستقيم ይላል። አላህም ሁለት ወንዶችን፣ አንዱ ከሃዲ አንዱ ሙሚን ነው፣ ምሳሌ ያደረገ። አንደኛው በምንም ነገር ላይ የማይችል፣ በምንም ነገር ላይ ችሎታ የለውም። የማይችል ይህ ብቻ አይደለም፣ ዲዳ ነው፣ አብከም ነው። ወዴትም ቢያዞረው የትም position ላይ ቢመድበው ውጤት ማምጣት የማይችል ሰው ነው። ይሄ ሰውዬና ከዛ ወዴትም ቢያዞረው በደግ ነገር አይመጣም፣ performance ይዞ ውጤት ይዞ አይመጣም ማለት እርሱና ያ እርሱ በቀጥተኛው መንገድ ላይ ሆኖ በማስተካከል የሚያዘው ሰው ይስተካከላሉ። አንደኛው ሁለት ሰዎች ናቸው ምሳሌ የቀረቡት። አንደኛው ምንም ችሎታ የለው፣ በዛ ላይ ዲዳ ነው። ከዚህ በተጨማሪ የትም position ላይ የትም ቦታ ላይ ሲመደብ ውጤት አያመጣም። ይህን ሰውዬና ቀጥተኛ መንገድ ላይ ሆኖ በትክክል ስራ እየሰራ ያለ ሰው ይወዳደራሉ ወይ ይላል። የምናሰራቸውን ሰዎች ለቦታው የሚመጥኑ መሆን አለባቸው። ምንም ልታደርገው የማይችል ሰው አምጥተህ አብረህ ብትልክ ብትለብጠው በቃ እዛ problem ኡ ሰውየው ጋር እንዲህ አይነቱ ሰው በሌላ መተካት success የሚፈለግ ከሆነ ነው። ሌላው ደግሞ የማይስማሙ አለቃዎች ያለው ሰራተኛ ምሳሌ ከዚህ ቁርአን የወሰድኩት ነው። ضرب الله مثلا رجلا فيه شركاء متشاكسون ورجلا سلما لرجل هل يستويان مثلا። አላህ በእርሱ ተጨቃጫቂዎች የሆኑ ተጋሪዎች ያሉትን ባሪያና ሁለት ባለቤቶቹ ሁለት ናቸው፣ በሽርክና ያሉ፣ ያ ሰውዬ ባሪያ ነው። ሁለቱ ግን የሚጨቃጨቁ ሰዎች ናቸው። ይህንን ሰውና ለአንድ ሰው ብቻ ንጹህ የሆነ አንድ አለቃ ብቻ ያለው፣ ያም አለቃ በትክክል የሚፈልገውን የሚያዘውን ሰው እኩል ይሆናሉ ወይ ነው ምሳሌ። እዚህ የምናየው የሁለቱ መሪዎች አንዱ ወደዚህ የጎተተ አንዱ ወደዛ እየጎተተ ከሆነ የሚፈለገው ነገር አይመጣም። ሌላው ሰው ደግሞ አንድ መሪ ሆኖ በትክክለኛው መንገድ የሚያዝና የሚያሰራ ሲሆን ላይ ይመጣል። ሌላው ስራ ላይ አንዱ ከብክነት ጋር የተያዘ ነው። Finally ከስራ ጋር የተያዘ ቅድም ብለናል፣ success ን ብክነት ነው። እያንዳንዳችን በተለያየ position ላይ እንሰራለን፣ እንወስናለን። የተለያዩ material ኦች በእጃችን ያልፋሉ፣ እንፈጽማለን። ከዚህ ጋር ተያይዞ ብክነት የውድቀት ምክንያት ነው። አላህ ሱብሓነሁ ወተዓላ إن المبذرين كانوا إخوان الشياطين ይላል። አባካኞች የሰይጣናት ወንድሞች ናቸው። ምንድን ነው ያባከኑት? ገንዘብ ነው፣ ሌላ ነገር የለም። ምንም ነገር ወይ ገንዘብ ነው ወይ ገንዘብ የሚገዛው ነገር ነው የባከነው። ይህን ማባከን የሸይጣን ወንድም የሚያስብል ከሆነ ጉዳዩ serious ነው ማለት ነው፣ ብክነት ማለት ነው። አንዱ መጠንቀቅ ያለብን ከዚህ ጋር። ሌላው ቃል ኪዳን መሙላት፣ በተለይ ሰራተኛ ሆነን ስንመጣ እንሰራለን ብለን ደሞዝ 8 ሰዓት እንሰራለን ብለን ፈርመን ይህን አደርጋለሁ ብለን መተናል። ሰዓቱ ግማሹ በ social media ማየት፣ ግማሹ በሌላ ሀጃ፣ ግማሹ በምናምን ቃል የገባነውን deliver አናደርግም። መጠየቅ አለ አላህ ፊት የሚቀራቸው። አላህ يا أيها الذين آمنوا أوفوا بالعقود፣ እናንተ ያመናችሁ ሰዎች በቃል ኪዳኖች ሙሉ። ቃል የገባውን መሙላት ግዴታ ነው፣ ትጠየቃለህ። እንደዚሁም ሌላ ቦታ ላይ ولقد كانوا عاهدوا الله من قبل ليولون الأدبار وكان عهد الله مسؤولا። ጀርባዎቻቸውን ሳያዞሩ ከዚያ በፊት በእርግጥ አላህን ቃል ኪዳን የተጋቡ ነበሩ። ታሪኩ ሌላ ቢሆንም ለሁላችንም የሚሆነው የአላህ ቃል ኪዳን የሚጠየቁበት ነው። ለአላህ እንዲህ ያደርጋሉ። አንዳንዶቻችሁ የሪባ ባንክ ውስጥ ቆይታችሁ ለምን ሲባል ሐላሉን አላህ ካለ እሰራለሁ፣ ሲመጣ እንዲህ አደርጋለሁ ምናምን ለአላህ ቃል ረስታችኋል። ለአላህ የተገባ ቃል መጠየቅ አለ። በነቢዩ ሰለላሁ ዐለይሂ ወሰለም ዘመን አንድ ሰው ምን ሆነ? አላህ ገንዘብ እንዲሰጠኝ ብሎ ጠየቀ። ነቢዩ ሰለላሁ ዐለይሂ ወሰለም መጥቶ ዱዓ አድርጉልኝ አለ። አላህ ገንዘብ ከሰጠኝ ዘካ የሚሰጥ፣ ሰደቃ የሚሰጥ ሰው ሆናለሁ። ለአላህ ቃል እገባለሁ፣ ችግር የለም ዱዓ አድርግልኝ። ይቅርብህ አሉት ነቢዩ ሰለላሁ ዐለይሂ ወሰለም። ሳዕለባ ይባላል። አረ ችግር የለውም፣ እኔ ለአላህ ቃል ገብቻለሁ፣ ዱዓ አድርጉልኝ። ሶስት ጊዜ ለመኑት፣ ይቅርብህ አሉ። አራተኛ ላይ እጃቸውን አንስተው ተቀበሉና ዱዓ አደረጉለት። ያ አላህ ሆይ ሳዕለባን ሀብታም አድርገዋል። እሺ ብሎ እሱም ዱዓውን ተቀብሎ አንዲት ፍየል ገዛ። ፍየል ማርባት ጀመረ። ፍየሏ እየበዛች ስትሄድ በቃ በሰፊው ለመስራት ምንድነው ከነቢ ሰለላሁ ዐለይሂ ወሰለም መስጂድ ሰፈር ነው ቤቱ፣ ራቅ ብዬ ቦታ ይዤ ምናምን በደንብ እሰራለሁ ብሎ ራቅ ብሎ ስራ ጀመረ። ከዛ አምስት አውቃት ሰላት መስጂድ የሚመጣው መግሪብና ኢሻ ብቻ ሆነ። ቀን ቀን መምጣት አልቻለም። ከዛ በሰፊው ለመስራት ወጣ ብዬ ከከተማ ትልቅ መሬት ይዤ ምናምን ለዚህ ገዝቼ ብሎ ጀመረ። አሁንም ምን ሆነ? በሳምንት ጁምዓ ጁምዓ ብቻ መምጣት ጀመረ። እየቆየም ጁምዓም ጠፋ። ዘካ ተቀበል ብለው ነቢዩ ሰለላሁ ዐለይሂ ወሰለም አዘዙ። ሰሃቦች እየሄዱ ሲቀበሉ እሱም ጋር ሄዳችሁ ተቀበሉ ሲባል ዛሬ ሀብቱ ትልቅ ሆኗል፣ በዝተዋል። ሂሳብ ሲሰራ ብዙ ሆነ። ይሄ ሁሉ አለ፣ ይሄ ሁሉ ዘካ አለ። አዎ ይሄ ሁሉ ነው ሂሳቡ የሚመጣ ሲሉ ይሄ ሁሉማ አልሰጥም አለ። ከዛ አልሰጥም አዎ። ተመልሰው ለነቢዩ ሰለላሁ ዐለይሂ ወሰለም ነገሩ። አልሰጥም ብለዋል። ያኔ አላህ ከሰጠኝ እሰጣለሁ፣ ዱዓ አድርጉልኝ ብሎ ቃል እንደዛ ገብቶ ከዛ በሱ ምክንያት ሱረቱ ተውባ 75 እስከ 77 ቁጥር የቁርአን አንቀጽ ወረደ። ለአላህ ቃል ገብተው ያንን በማጉደላቸው አላህ ቀልቡ ላይ ኒፋቅ አደረገ። ይሄ ቁርአን አንቀጽ ወርዷል ሲባል ዘካውን ይዞ መጥተው ተቀበሉኝ አላቸው። አልቀበልም አሉ። ቢለምን አልቀበልም አሉ። እሳቸው ሳይቀበሉ ወደ አኼራ ሄዱ። አቡበከር ስዲቅም ዘመን ዘካ ይመጣ ብሎ ሲል አልቀበልም አሉ አቡበከር። ዑመርም ዘመን ጠየቀ። ዑመርም ነቢዩ ሳይቀበሉ እንዴት እቀበላለሁ? ዑስማን ኢብኑ አፋንም ኸሊፋ ሲሆኑ መጥተው ዘካ ተቀበሉኛል፣ አልቀበልም አሉ። መጨረሻ ዑስማን ኢብኑ አፋን ዘመን ሞተ። ይህንን የቁርአን አንቀጽ አላህ ከዚህ ጋር አያይዞ ሲያወራ ለአላህ የተገባ ቃል ያስጠይቃል። ዝም ብሎ በነፃ የሚመለስ አይደለም፣ ኃላፊነት አለበት ነው። ሌላው ተገቢውን ስራ ሳይሰሩ በምኞት ስኬትን መፈለግ፣ ምኞት ጋር የተያያዘ። ይህን የቁርአን አንቀጽ አላህ ምን ይላል? ليس بأمانيكم ولا بأماني أهل الكتاب من يعمل سوءا يجز به። ነገሩ በምኞታችሁ፣ በእናንተ በምኞታችሁ ወይም በመጽሐፉ ሰዎች ምኞት አይደለም አለ። ታዲያ ምንድን ነው? መጥፎ ስራን የሚሰራ በእርሱ ይቀጣል ነው። በቃ የሰራኸው ስራ መጥፎ ከሆነ የዛ consequence always ይመጣብሃል ማለት ነው። ስለተመኘ ስላልተመኘ አይደለም። አላህ ليس بأمانيكم በምኞታችሁ አይደለም፣ ولا أماني أهل الكتاب በመጽሐፍት ባለቤቱ ሰዎች ምኞት አይደለም። ምንድን ነው? من يعمل سوءا በቃ መጥፎ ስራ የሰራ ሰው ቅድም ተወዳደር፣ compete አድርግ፣ ያ ሁሉ ተብሎ የሰራው ስራ መጥፎ ከሆነ የዛን ዋጋ ትቀበላለህ ነው። ስለተመኘ ውጤቱ Practically የስራ ውጤት ነው። በሌላ የቁርአን አያ ላይ አላህ ሱብሓነሁ ወተዓላ ሱረቱ ጡር ላይ ምን ይላል? كل امرئ بما كسبت رهينة። ሰው ሁሉ በስራው ተያዥ ነው። ያንተ ስራ ነው አንተን የሚይዝ። እያንዳንዱ ሰው በአዱንያም በአኺራም በስራው ነው የሚያዘው። ስለዚህ ሳይሰሩ መጠበቅ የለም። ሌላው አደራ መብላት፣ አደራ መብላት በጣም serious። ሰዎች በተለያየ መንገድ አማና አለባቸው። ለምሳሌ ባንክ የምትመሩ ሰዎች ያው ባንኩን እንደዚህ አድርጋችሁ ምሩ ብሎ ቦርዱ ሰጥቷቸዋል። በየ branch ኡ ያላችሁ ደግሞ ከ head office ኡ አደራ ተሰጥቷችኋል። በዚህ መሰረት እንዲህ አድርጋችሁ፣ እንዲህ አድርጋችሁ። ይህን የገቡትን አደራ አለመፈጸም፣ በተለይ ደግሞ እየታወቀ ወይ በቸልተኝነት ሲሆን ደግሞ serious ነው። አላህ ሱብሓነሁ ወተዓላ አደራዎችን ወደ ባለቤቶቹ እንድታደርሷችሁ ያዛችኋል ይላል። Directly ሙናሰባው ከዚህ ጋር ባያያዝ። ሌላው ስራ ስንሰራ ገንዘብ፣ ቤተሰብ፣ ስኬት የሚለው ብቻ ማየት የለብንም። After all ይህ ሁሉ የምንሰራቸው ነገሮች መጨረሻ ሄዶ ከአላህ ጋር ይያያዛሉ። በትክክል ከሰራን መመንዳት አለ፣ በትክክል ካልሰራን መጠየቅ አለ፣ ካጎደልን ኃላፊነት አለ። ይህን በዚህ አይነት አህዋል ውስጥ ያለ ሰው አላህን ረስቶ ከሆነ ብዙ ስህተት የመስራት እድል አለው፣ ብዙ ውድቀት ውስጥ የመውደቅ ሁኔታ አለ። ስለዚህ ነው አላህ ሱብሓነሁ ወተዓላ يا أيها الذين آمنوا لا تلهكم أموالكم ولا أولادكم عن ذكر الله ومن يفعل ذلك فأولئك هم الخاسرون ይላል። እናንተ ያመናችሁ ሰዎች ሆይ ገንዘቦቻችሁና ልጆቻችሁ አላህን ከማስታወስ አያታልሏችሁ። ይህን የሚሰሩ ሰዎች እነዚያ እነርሱ ከሳሪዎች ናቸው። አላህን በስራችን ውስጥ ከረሳነው በልጅም ተታለን፣ በገንዘብም ተታለን፣ ሐራም ይሁን ውድቀት ይሁን ተጠያቂነት የሚያመጣ ይሁን ምናምን ይሁን በዛ ያን ድርጊት በምንፈጽምበት ሰዓት ላይ አላህን ካላስታወስን መጨረሻ ላይ ያልሆነ ውሳኔ ወሰንን፣ ያልሆነ ስራ ሰርተን ኪሳራ ላይ መውደቃችን አይቀርም፣ በአዱንያም በአኼራም ነው። ሌላው አንዳንዴ ስራ ስንሰራ የሆነ ጥሩ ነበረ እገሌ የሚባል ድርጅት ለምንድን ነው fail ያደረገው ስንል የሆነ የተሻለ ነገር ነበረው። ያን የተሻለ ነገር በሌላ ባልተሻለ ነገር ቀይሮት ነው። የሆነ ነገር ገምቶ፣ የሆነ ነገር አስቦ ወይ የሆነ ነገር አለ እና sometimes እንዲህ አይነት ነገሮችን ይከሰታል። ስለዚህ መጥፎውን ነገር በመልካሙ አትለውጡ ነው። መልካም እጅ ላይ ኖሮ መጥፎ ነገር decide አድርገህ ስትሰራ ጥሩ ሰው ነበር፣ ጥሩ አህዋል ላይ ነበር። መጥፎ ነገርን በጥሩነትን ለውጠህ ስትሰራ finally የሚመጣ failure ነው። ሌላው double standard ነው። Double standard ሁለት መስፈሪያ ለእኛ ሲሆን ሌላ፣ ለሌሎች ሲሆን ሌላ ማለት ነው። ይህን አላህ ሱብሓነሁ ወተዓላ ويل للمطففين الذين إذا اكتالوا على الناس يستوفون وإذا كالوهم أو وزنوهم يخسرون ألا يظن أولئك أنهم مبعوثون። ለሰላቢዎች ወየውላቸው ይላል። ለእነዚያ ከሰዎች ባሰፈሩ ጊዜ ለራሳቸው ሲያሰፍሩ የሚያስሞሉ፣ እነሱም ለሰዎች በሚሰፍሩ ጊዜ ደግሞ የሚያጎድሉ፣ ለሰው ሲመዝኑ ያጎድላሉ፣ ለራሳቸው ሲሆን እንትን ይላሉ ማለት ነው። Double ነው ሚዛኑ፣ ለእኔ ሲሆን ሌላ ነው። ስራ ላይ ለእኛ ወገን፣ ለእኛ team፣ ለእኔ እንትን፣ ለእኔ ዘር ወይ ለእኔ ብሔር ወይ ለእኔ ጀማ ወይ ለእኔ ቲፎዞ ወይ ለእኔ ደጋፊ ሌላ፣ ለእነ እንትና ሌላ አይነት። ይሄ double standard እሱ በሚሰራው ሰው ብቻ አይደለም፣ በብዙ መንገድ ሚዛን የሚባለው ጉዳይ ጋር የተያያዘ ነው። በሌላ የቁርአን አያ ላይ አላህ ሱብሓነሁ ወተዓላ ሱረቱ ሁድ ከሁድ ጋር ተያይዞ የሚመጣ يا قوم أوفوا المكيال والميزان بالقسط ولا تبخسوا الناس أشياءهم፣ ህዝቦቼ ሆይ ሰፈርና ሚዛንን በትክክል ሙሉ፣ ሰዎችንም ምንም ነገራቸውን አታጉድሉባቸው። የሰዎችን direct ስርቆትም ይሁን በሚዛን ተጠቅሞም ይሁን የተለያየ ነገር አድርጎ system ን ፈጥረው ይሁን የሰውን የሚገባውን ነገር አጉድለህ ማድረግ ተጠያቂነት አለ። ሌላው ማታለል። በስራ ህይወት ውስጥ ትልቁ problem ሰዎች የተሳሳተ ሪፖርት ይጽፋሉ። ያልሆነ ነገር፣ ያልገጠማቸውን challenge፣ ያልሆነውን ነገር reality እንትተው። ይህም ክስተት ነቢዩ ሰለላሁ ዐለይሂ ወሰለም ጊዜ ምን ሆነ? ነቢዩ ሰለላሁ ዐለይሂ ወሰለም ገበያ ውስጥ ይሄዳሉ። ገበያ ውስጥ ሄደው አንድ ነጋዴ ገብስ ይነግዳል።
ገብስ ከላይ ደረቅና ንጹህ ገብስ ከላይ አስቀመጡ። እሳቸው እጃቸውን ከተቱና ከውስጥ ሲያወጡ እርጥብ ነው ውስጥ ያለው። ምንድን ነው ይሄ አሉት። አሳበው ሰማ ዝናብ ዘንቦበት ነው አሉ። ዝናብ ከላይ ዘንቦ ከውስጥ ነው የሚዘንበው። ደብቆ ነው ሰውየው ማለት ነው። ንጹህን ከላይ አስቀምጠው ውስጡ ምን አሉ? መን ገሸና ፈለይሰ ሚና፣ ያታለለን ሰው ከኛ አይደለም። ማታለል system ኡ ብዙ ነው። Direct የሚነግደው ሰው ብቻ አይደለም። እንትና ላይ የሚልና የሆነ ነገር ይሰራል፣ ያልሆነ ሪፖርት ይጽፋል፣ ያልተደረገ ነገር ይሆናል። በብዙ መንገድ ነው። ሌላው የሰውን ገንዘብ ከመብላት ጋር ይያያዛል። Sometimes ባንክ ላይ በተለያዩ ቦታ ላይ ይፈጠራል። ቢሮ የተቀመጠው ሰው የሆነ ነገር ዘዴ ይፈጥርና በሆነ ዘዴ የሆኑ ሰዎች አያውቁም፣ ደካማ ናቸው፣ እንትን ናቸው ብሎ ገንዘባቸውን ሊበላ ይችላል። ይህም ከውድቀት ምክንያቶች መሀል ነው። ምንበላው ገንዘብ يا أيها الذين آمنوا لا تأكلوا أموالكم بينكم بالباطل፣ እናንተ ያመናችሁ ሆይ ገንዘቦቻችሁን በመካከላችሁ ያለ አግባብ አትብሉ። አላግባብ በሆነ መንገድ የተገኘ ማንኛውም ገንዘብ አላህ ፊት ያስጠይቃል። Sometimes ደግሞ ምንድነው የሆነ decide በሚያደርግ ሰው ስልጣን ባለው ወይ በዳኛ ወይ በሹም ምናምን አስታኮ ይበላል ማለት ነው። ለዚህ ነው አላህ سبحانه وتعالى ولا تأكلوا أموالكم بينكم بالباطل وتدلوا بها إلى الحكام ይላል። ገንዘቦቻችሁን በመካከላችሁ በከንቱ ያላግባብ አትብሉ፣ እናንተም የምታውቁ ስትሆኑ ከሰዎች ገንዘቦች ከፊልን በኃጢአት አትብሉ፣ ትበሉ ዘንድ ወደ ዳኞች አትውሰዱት። ሰው የኔ ነው ብሎ ሄዶ የሰው ገንዘብ ላይ ሞግቶ ተከራክሮ የሆነ ሰው ከዛ በህግ ነው የተወሰነው፣ በፍርድ ቤት ነው የተያዘው፣ እንትን ነው የተደረገው፣ ኮሚቴ ነው የወሰነው ምናምን ይልና finally ግን እየታወቀ የእሱ ያልሆነ ሀቅ ነው። ሌላው አንዱ የውድቀት ምክንያት ከዕዳ ጋር ይያያዛል። ተቋም ስንመራ የተለያዩ ሁኔታዎች ላይ ስንል ዕዳ ያው ታበድራለህ፣ ትበደራለህ፣ አብረህ ትሰራለህ። Record ማድረግ እየተደረጉ ያሉ ነገሮችን record መመዝገብን ቁርአን ምን ያህል serious እንደሆነ ታያላችሁ። يا أيها الذين آمنوا እናንተ ያመናችሁ ሰዎች ሆይ إذا تداينتم بدين እናንተ ያመናችሁ ሰዎች በብድር በደይን ንግድ ስትገበያዩ ማለት ነው። እናንተ ያመናችሁ እስከ ተወሰነ ጊዜ ድረስ በዕዳ የተዋዋላችሁ ጊዜ ጻፉት ይላል። ይጻፈው። ከዛስ ምን ይላል? በተዋዋላችሁ ጊዜ ጻፉት። ጸሐፊውም በመካከላችሁ በትክክል ይጻፍ። ጸሐፊው አላህ እንዳሳወቀው መጻፍን እምቢ አይበል፣ ይጻፍም። ያም በእርሱ ላይ ዕዳው ያለበት ሰው በቃሉ ያጽፍ። አላህም ጌታውን ይፍራ፣ ከእርሱም ካለበት ዕዳ ምንንም አያጉድል። ያም ዕዳው በእርሱ ላይ ያለበት ቂል ወይም ደካማ ወይም በቃሉ ማጻፍን የማይችል ቢሆን እንኳን ዋቢው በትክክል ያጽፍለት ነው። ዕዳ ሲኖር record ይደረግ ነው። ሰው ይረሳል። በትክክል መመዝገብ አለበት። What's going on የሚለው financial ጉዳዮች መጻፍ አለበት ማለት ነው። Sometimes ሞኝ ሰው ይሆናል። እዚህ ጋር አላህ ቂል ከሆነ አለ ሰውዬ እንትን ነው ብሎ ያልሆነ ነገር ጽፎ አስፈርመዋል። ይኸው ፈርመሃል፣ እኔ እኮ ምን እንደፈረምኩ አላውቅም፣ አስፈርሞኝ ነው። መጨረሻ እንደዛ ነው የሚደረጉበት ሁኔታ አለ። ዕዳው ትንሽም ይላል ቀጥሎ ቁርአን አንቀው ዕዳው ትንሽ ወይም ትልቅ ቢሆን እስከ ጊዜ ድረስ የምትጽፉ ከመሆን አትሰልቹ፣ ይጻፍ። ትንሽም ይሁን ትልቅም ይሁን መጻፍ አለበት ነው አላህ። እንዲህ ማድረጋችሁ አላህ ዘንድ በጣም ትክክል፣ ለምስክርነትም አረጋጋጭ፣ ላለመጠራጠራችሁም በጣም ቅርብ ነው። እኔ አልጻፍኩም፣ እኔ አልፈረምኩም፣ እኔ ማውቀው record አድርገው ማስታወሻ ይያዝ record ይሁን የሚባለው በመርሳት መሀል sometimes አንዱ ድርጅት ውስጥ አንገቱ በዕዳ ውስጥ ተዘፍቆ በትክክል record ይዞ ማይሄድ ከሆነ finally የሆነ crisis ሲመጣ የሚነቃው ነው። ያው ጥቂት ቢያግዝ በሚል የተወሰኑ ነጥቦችን ስራ ነክ መርሆች እዚህ ጋር ቀርበዋሉ። አንደኛው ሰው በህይወት ውስጥ ብዙ ነገሮችን ያደርጋል። ነቢዩ ሰለላሁ ዐለይሂ ወሰለም በጣም ከሚገርሙ ሀዲሶቻቸው መካከል ما أكل أحد طعاما قط خيرا من أن يأكل من عمل يده፣ አንድ ሰው ከእጁ ስራ የላቡን ከሚበላው ምግብ የላቀ ምግብ አይመገብም። ጥረት ልፋት ያለበት ላብህን ያንጠባጠብክበት ከዛ የበለጠ ምግብ የለም አላህ ዘንድ። ለአንተ የሚወደድም የልፋትህን መብላት ሙስና ምናምኑን ተው፣ የሰደቃ ቤት ምግብ ይሁን የሙሊድ ቤት ይሁን እሱም ቢሆን አንተ በራስህ አፍስሰህበት በተለያየ መንገድ ያንተ ያልሆነ ነገርን ከሆነ ተጠያቂነቱ እንዳለ ሆኖ፣ ሌላው ሰዎች ራስን መቻል በጣም important። ያው ፋይናንስ አካባቢ ትሰራላችሁ በተለያየ መንገድ። ልመናን ነቢዩ ሰለላሁ ዐለይሂ ወሰለም በተለያየ መንገድ ከልክለዋል። አንድ ሰው የሆነ ሰው ይስጠው ወይም ይከልክለው ከሚለምን ይልቅ ገመድ ይዞ ወደ ጫካ በማቅናት እንጨት ለቅሞና አስሮ ሽጦ ቢበላ ይሻለዋል። መለመን ማለት ነው። ሰዎች ፊት ሄዶ ከመለመን የተለመነ ሰው ወይ ይሰጣል ወይ አይሰጥም። ሊሰጥ ይችላል፣ ላይሰጥ ይችላል። ከዚህ ይልቅ ጫካ ሄደህ እንጨት ቆርጠህ ገመድ ይዘህ አስረህ ተሸክመህ ሽጠህ ብትበላ ይሻላል። ሌላው ረሱል ሰለላሁ ዐለይሂ ወሰለም اليد العليا خير من اليد السفلى፣ ከላይ ያለች እጅ፣ ሰጪ እጅ ከተቀባይ እጅ ትበልጣለች። Somebody ሲሰጥ always የሚሰጠው ከላይ ነው፣ የሚቀበለው ከስር። እና self sufficient መሆን ብቻ ሳይሆን ከሚበልጠው ሆኖ ነው፣ ከሚሰጠው ልቆ ከተገኘና ሌላም ሰው ከሚያግዘው ሆኖ ነው። ያው ሰዎች ለምንድን ነው የሚሰርቁት? ለምንድን ነው የሚያጭበረብሩት? ለምንድን ነው የተለያየ ጥፋት የሚሰሩት ስትሉ፣ ያው ደስተኛ ህይወት መኖር ነው። በቃ የሆነ ነገር የተሳካ ህይወት ምናምን ለመኖር ግን ባልሆነ መንገድ approach ያደረጉት ማለት ነው። አላህ ሱብሓነሁ ወተዓላ من عمل صالحا من ذكر أو أنثى وهو مؤمن فلنحيينه حياة طيبة። እምነትን ብቻ ሚዛን አላደረገም አላህ። አምኛለሁ እመን፣ ስራ ከሌለ አይሆንም። አላህ ምን አለ? ከወንድ ወይም ከሴት እርሱ አማኝ ሆኖ በጎን የሰራ ሰው መልካም ኑሮን በእርግጥ እናኖረዋለን ማለት ነው። ምድር ላይ successful ህይወት እንድትኖር ከፈለግ ስራ አብሮ እዚህ ጋር ግዴታ ሆኖ መጥቷል። አላህ እንዲያኖርህ ከፈለግ ኢማን አንዱ ነው። ሁለተኛው መልካም ስራ ነው። ያለ ስራ ዝም ብሎ የለም ማለት ነው። ያ መልካም ካልሆነ ስራ አጭበርብረህ፣ እንታተህ፣ መልካም ያልሆነ ሰርተህ ደስተኛ ህይወት የሚባል ነገር የለም። ገንዘብ ሊከማች ይችላል፣ የተለያየ ነገር ሊመጣ ይችላል፣ ግን አይሆንም ነው። ሌላው በተለይ ደግሞ በዚህ በ banking industry አንድ መታወቅ ያለበት፣ አንዳንድ ሰዎችም ይህን concept ቢረዱ ብዬ አስባለሁ። Islamic banking ኢትዮጵያ ውስጥ ገና infant ነው፣ ህፃን ነው። ብዙ ርቀት ይጓዛል። ብዙ ልክ 80 ዓመት 100 ዓመት እንደሄዱ ባንኮች የሚፈልገውን ነገር ዶላር ይሄን ያህል ስጡን ቢል ላይሰጥ ይችላል። እንዲያርጉልን ገና ጅማሬ ስለሆነ ሌሎቹ 70፣ 80 ዓመት፣ 30 ዓመት የሰሩትን ዛሬ መጥተህ ብትጠይቅ አይሆንም። መሰረት በሚጣልበት፣ አንድ ነገር መሰረት በሚጣልበት time involve ያደረገ ሰውና ዋጋ የከፈለና ከድል በኋላ ሁሉ ነገር ዶላር መመንዘር መስጠት ምናምን በሚችልበት ሰዓት ላይ ያለ contribution እኩል አይደለም ይላል አላህ። ይህ ምንድን ነው? لا يستوي منكم من أنفق قبل الفتح وقاتل أولئك أعظم درجة من الذين أنفقوا من بعد وقاتلوا። ከእናንተ ውስጥ ነቢዩ ሰለላሁ ዐለይሂ ወሰለም ዳዕዋ ሲጀምሩ ጥቂት ሰዎች ናቸው አምነው አብረው ዋጋ ከፍለው ታግለው ምን ያደርጉት ለድል የተበቃ። ከድል በኋላ ግን እንዳለ ግር ብሎ መጣ ህዝቡ። መጀመሪያ ላይ ዑመር ብን ኸጣብ ሲሰልም ምንድን ነው ያለው? ኢትዮጵያ ውስጥ 102 ሰሃቦች ነበሩ። መካ ውስጥ ደግሞ 38 ነበሩ። ሐምዛ ሲሰልም 39 ሆነ፣ ዑመር ሲሰልም 40 ሆኑ። ዑመር ምን አለ? ሰልፍ ወጡና ተደበደቡ። ከዛ ቁጥራችን 300 ቢደርሳል ወይ እኛ ወይ እናንተ ይለይልናል። ስንት ነው ያለው? 300 ብንደርሳል። ከዛ በኋላ ከ8 ዓመት በኋላ ይሄ ነገር ነው፣ ከ8 ዓመት በኋላ ሳይሆን ፈትህ መካ ላይ ከ8ኛው ዓመተ ሂጅራ ላይ 10,000 ነበሩ ትግሉ ላይ። ልክ ሰልመው ከጥቂት ጊዜ በኋላ ነቢዩ ሰለላሁ ዐለይሂ ወሰለም ከ3 ዓመት በኋላ ሊሞቱ ሐጀተል ወዳ ላይ 144,000 ሰው ነው ሐጅ የተሳተፈው። 300 ብንደርስ የተባለው አይታችኋል። የተሳተፈው 144,000፣ 120 እስከ 144,000። አሁን እዚህም ታግለዋል፣ እዛም ታግለዋል። አላህ ዘንድ ግን መጀመሪያ ገንዘባቸውን ገና በጅምሩ ያወጡ ሰዎች፣ ድሉን ሳያዩ ገንዘብ ያወጡ የታገሉ ሰዎችና ድሉን ካዩ በኋላ፣ ስኬቱን ካዩ በኋላ፣ ከድል በኋላ የመጡ ሰዎች አላህ ፊት እኩል አይደሉም።
ገብቷችኋል? መሰረት በሚጣልበት፣ system በሚዘረጋበት፣ identity ን መሰረት አድርጎ ለማህበረሰብ ለመጥቀም ጥረት በሚደረግበት ሰዓት ላይ ሰዎች የተለያየ ነገር ሊሉ ይችላል። በኋላ ግን ያኛው ባንክ power እንዳገኘው ሲያገኝ ግን ብዙ የሚጥለቀለቅ የሚመጣ ሰው አለ። እኩል አይደሉም። ሌላው ጥቂት ነች የቀረችን። አላህ ሱብሓነሁ ወተዓላ መልካም ስራ መስራትን፣ በጎ ስራ መስራትን በብዙ መልኩ ቁርአን ውስጥ ጠቅሷል። ያው አንዳንዴ የተሳሳተ ግንዛቤ መልካም ስራ ሲባል ወዲያው ሮጠን ሰላት መስገድ፣ ዘካ መስጠት ምናምን የሆነ ውስን ነገር ነው። ቁርአን ውስጥ ካያችሁ የመልካም ስራ፣ የበጎ ስራ ትርጉም በጣም በጣም ሰፊ ነው። Anything ለሰው የሚጠቅም፣ ቅድም ያየነው ነቢ ሰለላሁ ዐለይሂ ወሰለም ምናምን አንድ ሰው ለሰዎች በጠቀሙ ምን ያህል የላቀ ጥቅም ለሰው ሰጥተሃል በሚለው ነው ያንተ መልካምነት የሚረጋገጥ። ያን መልካም የሰሩ ሰዎች እንዴት ይታያሉ አላህ ዘንድ? ጥሩ መሆን አለብን፣ ጥሩ መስራት አለብን፣ የተሻለ level ላይ ለመድረስ መጣር አለብን። እንዴት ይታያሉ ስንል በጎ የሚሰሩ ሰዎች አላህ ሱብሓነሁ ወተዓላ ምን ይላል? ما على المحسنين من سبيل والله غفور رحيم። በጎ አድራጊዎች ላይ የወቀሳ መንገድ ምንም የለባቸውም፣ አላህ መሐሪና አዛኝ ነው። በጎ የሚሰራ ሰው አላህ ዘንድ አይወቀስም የውመል ቂያማ፣ በዚህ የሚታወቅ ሰው። ሌላው لهم ما يشاءون عند ربهم ذلك جزاء المحسنين፣ ለእነርሱ በጌታቸው ዘንድ የሚሹት ነገር ሁሉ አለላቸው። ይህ የበጎ አድራጊዎች ምንዳ ነው። መልካም የሚሰራ ሰው ምንዳ ይህ ነው ይላል። ሌላው መልካም የሆነን መጥቀም በበጎ ሰዎች ላይ የተረጋገጠን ጥቀሟቸው ይለናል ቁርአን። እንደዚሁም አላህ ሱብሓነሁ ወተዓላ ወከዛሊከ ነጅዚ ልሙሕሲኒን፣ የተለያዩ መልካም የሰሩ ሰዎችን ታሪክ ያነሳና መጨረሻ ወከዛሊከ ነጅዚ ልሙሕሲኒን፣ በጎ የሚሰሩ ሰዎችን እንደዚህ እንመነዳቸዋለን እያለ እንደ ምሳሌ ያመጣል ማለት ነው። ሌላው ኢነላሃ ላ ዩዲኡ አጅረ ልሙሕሲኒን፣ የመልካም ሰሪዎችን የበጎ ሰሪዎችን ምንዳ አላህ አያጠፋም። ቀጥሎ ወበሽር ልሙሕሲኒን፣ በጎ ሰሪዎችን አብስራቸው። አላህ ዘንድ ብስራት አለው ለሰው ልጅ የሚጠቅም። ቅድም እንዳነሳ ነው ነቢዩ ሰለላሁ ዐለይሂ ወሰለም የበለጠ አላህ ዘንድ የሚወደድ ሰው የበለጠ ለሰዎች የጠቀመ ሰው ነው። የበለጠ ብሎ በተለያየ መንገድ የጠቀሱትን ቅድም አይተናል። እነዚህ ሰዎች ብስራት አላቸው። ሌላው ኢነ ረሕመተላሂ ቀሪቡን ሚነል ሙሕሲኒን፣ የአላህ ችሮታ እዝነት ከበጎ አድራጊዎች ቅርብ ነውና ይላል። ሌላው ወኢነላሃ ለመዐል ሙሕሲኒን፣ መልካም የሚሰራ ሰው፣ በመልካምነቱ የሚታወቅ ሰው ደስ ሊለው ከሚገባው የቁርአን አንቀጽ ሲጠቅስ ወኢነላሃ ለመዐል ሙሕሲኒን፣ አላህ ከመልካም ወይም ከበጎ ሰሪዎች ጋር አብሯቸው አለ፣ አብሯቸው ይሆናል። ሌላው በጎ ይሄ ብዙ ቁርአን ላይ አላህ ሱብሓነሁ ወተዓላ የሚወዳቸውን ሰዎች ይጠቅሳል። እነዚህን እወዳለሁ፣ እነዚህን አልወድም፣ እነዚህን እያለ የሚጠቅሳቸው የተለያዩ አያዎች አሉ። ወአሕሲኑ ኢነላሃ ዩሒቡል ሙሕሲኒን፣ በጎ ስራንም ስሩ አላህ በጎ ሰሪዎችን ይወዳልና። በዚህ የዛሬ ቆይታችን ላይ የተለያዩ ነገሮችን ከተለያየ angle እንድትረዱ አምጥቻለሁ። እንደ አንድ ሙስሊም ሰራተኛ ሆነን ስንመጣ ከስነ ምግባር አንስቶ ከተፈጠርንበት ዓላማ ሞትና ህይወትም የተፈጠረው ለምንድን ነው ብለናል? ለውድድር ነው። ተባረከ ለዚ ቢየዲሂ ልሙልኩ ወሁወ ዐላ ኩሊ ሸይኢን ቀዲር አለዚ ኸለቀል መውተ ወልሐያተ ሊየብሉወኩም አዩኩም አሕሰኑ አመላ ነው የሚለው። Superlative format፣ best ስራ የሚሰራ ማን እንደሆነ ለመለየት ነው። Best ስራ መስራት ነው ህይወትና ሞት የተፈጠረበት ዓላማ ይለናል ቁርአን። እየሰራን ነው ወይ? በሁሉም direction በተሰጠን ኃላፊነት፣ በተሰጠን አማና እየሰራን ነው ወይ የሚለውን ማየት አስፈላጊ ነው። ቀጥሎ ምናለን? ኢትቃን ያስፈልጋል። በ excellence መስራት፣ በ quality ነገሮችን መስራት ማለት ነው። አንዳችሁ ስራ ስትሰሩ አሳምራችሁ እንድትሰሩ አላህ ይወዳል። ነቢዩ ሰለላሁ ዐለይሂ ወሰለም ያሉትን መጀመሪያ ያየነዋል። በተለያየ level ከአሉታዊ ጎኖች ጋር ጋር፣ ከብክነት ጋር፣ ከጥፋት ጋር፣ ኃላፊነትን ካለመወጣት ጋር የሚፈጠሩ የተለያዩ ጉዳዮች አሉ። እንደዚህም በተለያየ angle አይተናል። እናንተ ወደኋላ በተለያየ systematic ምክንያት ወደኋላ የቀረን ማህበረሰብ ኢኮኖሚ problem ኡን አማራጭ በማቅረብ ችግርን ለመፍታት የቆመ ባንክ ኃላፊዎች፣ አመራሮች ናችሁ። በዚህ level ቃል ገብታችሁ ፈርማችሁ በተለያየ መንገድ ስራ ውስጥ አላችሁ። በዚህ level ኣችሁ በዛ ልክ መገኘት ከእናንተ ይጠበቃል። በ Islamic ባንክ ውስጥ መስራት ስራ ብቻ አይደለም፣ mission ኣችሁ መሆን አለበት። ምክንያቱም ይህን ማሳካት የሚፈለገው የተበደለ ወደኋላ የቀረው የህብረተሰብ ክፍል እኩል ተጠቃሚነት እንዲኖረው ለማድረግ ነው። ፋይናንስ የተወሰኑ ሀብታም ሰዎች መሀል ብቻ circulate እያደረገ ህብረተሰቡ በድህነት እንዲኖር የሚያደርግ system አለ። ያ በወለድ ላይ የተመሰረተው system አለ። አላህ Islamic finance ን አንድ point ሲያነሳ ገንዘብ በሀብታሞች እጅ ብቻ ላይ circulate እንዳታደርግ ይላል። ሌላው ሰው ዘንድ መድረስ አለበት። ፍትሐዊ system ነው። የሆኑ ሰዎች ብቻ በሪባ ጋር አያይዘው ምንም value add ሳያደርጉ የተለያየ ገንዘቦችን ወደ እነሱ እያመጡ systematically ሌላው ማህበረሰብ ድሃ ውስጥ ድህነት ውስጥ እንዲኖር የሚደረግበት ሂደቶች አሉ። በዚህ ሂደት ውስጥ ይሄ system successful መሆኑን የምታሳየው እናንተ day to day ኃላፊነት ወስዳችሁ እየሰራችሁ ያላችሁት፣ እናንተ በስነ ምግባር ታማኝ ሆናችሁ የሚጠበቅባችሁን ኃላፊነት በዛ የውድድር ሜዳ ውስጥ የተሻለ perform ለማድረግ በምታደርጓቸው ጥረቶች ከሌላውም አካል ተለያችሁ እንደዛ በተመሳሳይ መንገድ የምትሄዱ ከሆነ ባንኩም አያስፈልግም፣ እናንተም አታስፈልጉም በዚህ level። ምክንያቱም ይህንን ማህበረሰብን ከችግር ማውጣት፣ ከድህነት ማውጣት፣ ወደ ተሻለ ደረጃ መውሰድ የሚቻለው እያንዳንዱ ሰው ኃላፊነቱን ሲወጣ። ዑመር ብን ኸጣብ ረዲየላሁ አንሁ ሰሓቦችን ሰብስቦ ምን አለ? أنتم صغر من صغر الإسلام فلا يأتينكم العدو من قبلكم አለ። እናንተ እያንዳንዳችሁ የዲናችን የእስላም አጥሮች ናችሁ አለ። فلا يأتينكم العدو من قبلكم። የኔ point እዚህ ጋር ነው። ዑመር ምን አለ? እያንዳንዳችሁ አጥር ናችሁ የዲኑ፣ በእናንተ በኩል ጠላት ሰርጎ እንዳይገባ አጥር ሆናችሁ ጠብቋል። Everyone responsibility ወስዷል። በዛ responsibility ውስጥ ኃላፊነቱን ካልተወጣና በሱ በኩል ክፍተት፣ በሱ በኩል ጉድለት፣ በሱ በኩል problem ከደረሰ በ whole ሁሉንም ነው የሚጠበቀው፣ ሁሉንም ነው attack የሚያደርገው፣ ሁሉንም ነው fail የሚያስደርገው ማለት ነው። ስለዚህ responsibility በመወጣት ደረጃ ላይ كلكم راع وكلكم مسؤول عن رعيته፣ ቅድም እንዳልነው እያንዳንዳችሁ ሁላችሁም ኃላፊነት አለባችሁ፣ ጠባቂዎች ናችሁ። በጠበቃችሁት ነገር ትጠየቃላችሁ። ሐዲሱ ረጅም ነው። ይህ እስከ ቤተሰብ ድረስ ሄዶ እያንዳንዱ ቦታ ላይ ያለን ሰው ተጠያቂነት እንዴት እንዳለበት ያነሳል። ጀነራሉ ለእኛ ስለሚበቃ ነው በዚህ መልኩ ያመጣ። ባለንበት በተሰማራንበት ላይ ምን ያህል successful ስራ ሰርተናል። ይሄ የሚሆነው ቅድም አንዱ ረሱል ሰለላሁ ዐለይሂ ወሰለም አላህ ለኡመቶች ለህዝቦች በጠዋት ተነስተው ወደ ስራ የጠዋት ክፍለ ጊዜውን አላህ በረካ እንዲያደርግላቸው ብሎ ዱዓ አድርጓል። በጠዋት ተነስቶ ወደ ስራ መሰማራት፣ በጠዋት ተነስቶ የዛን የነቢዩ ሰለላሁ ዐለይሂ ወሰለም ዱዓ ያለበትን በረካ የማግኘትን ሂደት አንዱ የስኬት ምንጭ። ልብ ብላችሁ ካያችሁ ብዙ ስራ የሚሰራው ጠዋት ላይ ነው። የከሰዓቱ ምሳም ድካሙ አየሩ ምናምን ወዲያው ሰዓት አልተደረሰም። ጠዋት ሁሉ በጠዋት ለወጣ ሰው ብዙ ምርጥ የሚባሉ ስራዎችን መስራት የሚቻልበት time። ካረፈድን መንገድ ላይ transportation ኑ ምናምኑ ጊዜውን ገሎ ከዛ የሚያረፍደን ከዛ ሻይ ሰዓት ከዛ ስልክ ስንጎረጉር social media ስናይ እንደዛ አይሆንም። ስለዚህ responsibility እያንዳንዷ minute ተከፍሏችኋል። በተከፈላችሁ ነገር contribute አድርጋችኋል ወይ ትጠየቃላችሁ። በዛ ልክ ነው ማሰብ ያለብን። የእናንተ እድገት ከተቋሙ እድገት ጋር፣ የእናንተ ልቀት ከተቋሙ ልቀት ጋር የተሻለ ደረጃ ለመውሰድ ቆራጥነት ያስፈልጋል። ይሄ community ይሄ ነገር ሲታወጅ የተደሰተውን ያህል በእናንተ አፈጻጸም፣ በእናንተ መስተንግዶ፣ በእናንተ አገልግሎት መደሰት አለበት። እዚህ ላይ ደግሞ active መሆን ይፈልጋል። እያንዳንዷን ነገር መገምገም ያስፈልጋል። حاسبوا أنفسكم قبل أن تحاسبوا ነው። ራሳችሁን ገምግሙ ከመገምገማችሁ፣ ሂሳብ ከመደረጋችሁ በፊት ዑመር እንደሚለው አሰራራችንን አካሄዳችንን በየጊዜው እየገመገሙ ማሻሻል ያስፈልጋል። ያ ሲደመር ያ ሲሆን ነው የተሻለ የሚሆን ማለት ነው። Otherwise ግን ልክ ነኝ ብለን ብናስብ ግን ልክ ካልሆንን ቅድም የጠቀስናቸው ትክክል የተሻለ ስራ እየሰራን ነው ብለው አስበው ውድቀት የገጠማቸውን ቅድም ከቁርአን አያ ጋር አያይዘን ያነሳናቸው ቦታ ነው fail የምናደርገው ማለት ነው። ስለዚህ responsibility ቀላል ነገር አይደለም። Responsibility ብቻ ሳይሆን የምንኖርበትም ነው። የማህበረሰቡን አማና ገንዘብ የምታስተዳድሩ ናቸው። በተለያየ level ገንዘብን ደግሞ protect ማድረግ ዲናችን ነው የሚያስተምረው። አላህ سبحانه وتعالى ነው የሚለው፣ ولا تؤتوا السفهاء أموالكم التي جعل لكم الله قياما፣ መተዳደሪያችሁ የሆነን ገንዘብ ለሞኝ ሰዎች አትስጡ። ለምን ያባክናሉ? ገንዘብ ላይ ሄደው በትክክል aware ያልሆኑ ሰዎች ዝም ብሎ የሚያባክኑ ከሆነ ቀልድ ነው፣ ቁርአን ነው የሚለው። ስለዚህ ምንድነው አማናን ዝም ብሎ በቃ እንትን ነው ብለህ ላልሆነ ሰው የሚያባክን ሰው ጋር ወስዶ እዛ ቢሆን ተጠያቂነት አለ ማለት ነው አላህ ዘንድ። ይሄ ልክ እንደዛ በእያንዳንዱ level ከዛ ጋር የተያያዘ ጉዳዮችን ማየት ያስፈልጋል። እንደ ባንክ ስንሰራ እናንተ የተማራችሁበት እየሰራችሁበት ያለ እውቀቱም ክህሎቱም አለ። ግን መጨረሻ ላይ ሰው ነው የምታስተናግዱት፣ ሰው ነው serve የምታደርጉት። የእናንተን quality እና ጥሩነት እናንተ ሳትሆኑ ሰራተኛ ነው የሚመሰክረው። አለቆቻችሁ እና ተጠቃሚ ህብረተሰቡ ጥሩ ስራ እየሰሩ ነው ወይ? ይህንን በደንብ ማየት ያስፈልጋል። ስለሰማችሁኝ አመሰግናለሁ። ሰላም አለይኩም ወረሕመቱላህ።